በጉጉት ሲጠበቅ የነበረውን የአብርሽና የፍቅር ቪዲዮ ተለቆ አይቼው ተገረምኩ ተገረምኩ። በ commentator ኦች በእይታው ተገረምኩ። በአንድ ሰዓት ውስጥ 40,000 ሰው፣ 10,000 comment፣ 15,000 like። ይህን ሁሉ በቃ አብርሽና ፍቅር ተወዳጅ ናቸው ማለት ነው። አብርሽና ሩታ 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 ስትሉ የነበረው የውሸታችሁ ነበር ማለት ነው። እኔ አብርሽና ፍቅርና አብርሽና ፍቅር በመምጣታቸው እኔ ምንም ክፋት የለኝም ማለት ደስ ይላል፣ normal ነው፣ ይስሩ። ግን አንድ እንኳን እንደዛ እንደ አይናችሁ ብሌን ስትሳሱላት የነበረች ልጅ እንግዲህ ቤት ውስጥ ኩርምት ብላ እርግጠኛ ነኝ ይህንን ቪዲዮ ስታ ወይ ያለቀሰች ነው። በቃ እሷ ታውቃላችሁ፣ ሩታ በጣም ሆደ ቡቡ ሆደ ባሻ፣ ነገራቶችን ከመናገር ይልቅ በለቅሶ ነው እንትን የምትለው ማለት ነው የምትገልጸው። ይህን እያለቀሰች ይሆናል። እሱ ከዳኒ ጋር ለጥፏት ይኸው ከ5 ዓመት ፍቅረኛው ጋር ይኸው ፍቅሩን ለማሳደስ በደስታ እንግዲህ እንደ እስከዛሬ እኔ እንደዚህ ሲስቅ አይቼው አላውቅም፣ አብርሽ ማለት ነው። ይሄን ያክል ደስታውን ተሰርቆ ነበር ማለት ነው። ይሄን ያክል ሳቁን ተቀምቶ ማለት ነበር። እንዲህ እስከ ዛሬ የት የት ነበር ይሄ ሳቅ? እስከ ዛሬ የውሸት ነበረ። ሩታን እወድሻለሁ ስትላት የነበረው አብርሽ የውሸት ነበረ። እስከ እንደዚህ ስታሽቃብጥ የነበረው አብርሽ ዛሬ እኮ ከፍቅር ጋር አለምህን አለምህን ስትከች ነበር ማለት የሌለ በቃ እስከ ዛሬ ያልታየው ሳቅ፣ እስከ ዛሬ ያልታየው ደስታ ነበረ ስታሳየ ነበር ሁለታችሁም። ፍቅርም አንቺን ጭራሽ screen እንዴ የእሱን ፎቶ የድሮውን ፎቶ screen አርጋ ነው የመጣችው። ደግሞ ቤትሽ አለማፈሩ ቤትሽ ቤቴ ቤትሽ ነው አለ። ቤቴ ቤትሽ ነው እንደፈለግሽው። No, no, no፣ ይሄ ቤት የሩታ ነው። እስከ 40,000 ድረስ ፍቅር እንትን ብትለውም ከ40,000 ያለው መቶም 200 ምናምን ሺህ subscribe ያመጣችው ሩታ ናት። ተሰድባ ተረግጣ ተገፍታ ብዙ ነገር አሳልፋ ብዙ መስዋዕትነት ቤተሰቦቿ ሳይቀር ከቤተሰቦቿ ተጣልታ ነው ይሄንን subscribe ያመጣችው ማለት ነው። እንዴት እንዴት በእሷ እንደዚህ ታደርጋለህ? እንዴት? አዎ እርግጥ ነው ፍቅርም የራሱ የሆነ አስተዋጽኦ አድርጋለች በቻናል። ፍቅር ጀመረችው ቤቱን፣ ሩታ ደግሞ ጨረሰችው። በጀመረ ሳይሆን በጨረሰ ነው። ስለዚህ ቤቱን የገነባችው ሩታ ናት። ፍቅር ጀምረው ሄደች፣ ሩታ ደግሞ ጨረሰችው፣ ገንብታ ጨረሰችው። አሁን ግን ሳታፍር ቤትሽ ቤቴ ቤትሽ ነው እንደፈለግሽ መሆን ትችያለሽ። ከዚህ በኋላ አብረን ነው የምንሆነው። ከዚህ በኋላ ብዙ ቪዲዮዎች ላይ አብረን እንሰራለን። ጭራሽ ፍቅር ደግሞ ሳታፍር ምን አለች? Surprise አለች፣ ስጦታ አለኝ አለች። ለአንተ የሚያስደስትህን ስጦታ አዘጋጅቼልሃለሁ በቀጣይ ቪዲዮ። እንግዲህ በቀጣይ በቃ አንዴ በፍቅር ቤት፣ አንዴ ፍቅር ቤት፣ አንዴ አብርሽ ቤት እያለ ልንከራተት ነው በቃ ይሄ ሰሞን ማለት ነው። እንደው አንቺ ፍቅር እኔ እንደው ፉአድ እንዴት እንዴት ትረሽዋለሽ? ፉአድን ያን ሁሉ መስዋዕትነት ከፍሎልሽ ከዛ ሁሉ ሀዘን አውጥቶ ዛሬ አብርሽ ፊት ለፊት ቆመሽ እንድትናገር እንድትስቅ ያደረገሽ እኮ ከአላህ በታች እንትን ነው ፉአድ ነው። እሱን ዝቅ ብሎ ማለት ነው። እንዴት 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 ትቀይረዋለሽ? እንዴት አውቃለሁ፣ የ5 ዓመት ፍቅር ቀላል አይደለም፣ ከባድ ነው። ግን ቢሆንም እኔ ምን ማለት እንዳለብኝ አላውቅም። ግን የአብርሽና የሩታ ደጋፊዎች የት ናችሁ? ኧረ የት ናችሁ? ኧረ የት ናችሁ? ኧረ የት ናችሁ? ኧረ የት ናችሁ? ሩታ በጣም ነው የምታሳዝነው። ወይ ሩታ ተበላች፣ ሩታ ተበላች። ፍትህ ለሩታ፣ ፍትህ ለሩታ፣ ፍትህ ለፉአድ፣ ፍትህ ለሩታ፣ ፍትህ ለፉአድ፣ ፍትህ ለሩታ፣ ፍትህ ለፉአድ እያላችሁ ቲክቶክን፣ ፌስቡክን፣ ቲክቶክና ዩቱብ ማጨናነቅ አለባችሁ። ፍትህ ለፉአድና ለሩታ፣ ፍትህ ለፉአድና ለሩታ። አሁን እሺ ሩታ እንዴት ነው የምትሆነው? ፉአድስ እንዴት ነው የሚሆነው? ይህንን ቪዲዮ ሲያዩ እንዴት ነው የሚሆኑት? እንዴት ነው የሚቋቋሙት? በገሃድ እኮ ነው የተከዱት፣ በገሃድ። የአብርሽና የሩታ ደጋፊ ደግሞ አብርሽ በድሮን ነው የመታቸው፣ በድሮን ቀጥቅጡ። ውይ ሩታ የኔ አልቃሻ ምስኪን ስታሳዝን። ውይ እንደው መጨረሻሽ ይሄ ይሁን ሩታ፣ መጨረሻሽ ይሄ ይሁን። እንደዛ የኔ ሁሉ መስዋዕትነት ከፍለሽ የገነባሽውን ቤት ፍቅር በአቋራጭ መጣ፣ በደካማ ጎኑ ገብታ ይኸው ልትወስደው ነው። ውይ ተይ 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 ተይ፣ ወደ ቤትሽ ተመለሺ ተይ። ዳኒና እንትና ያቺ ማነች ዝሆን የምትባለዋ ማናት? ሜሪና ሜሪ ናት። አያዋጡሽም። ተይ ወደ ቤትሽ ተመለሺ። እነሱ ዳርሽ አይሆኑሽም። ከፍቅር ጋር እንዴት እንደሚያምሩ፣ እንዴት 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 እንዳማረበት። ተይ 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 ተይ፣ ፍቅርሽን በገዛ እጅሽን አሳልፈሽ አትስጪ። ተይ፣ መስዋዕትነት የከፈልሽውን ፍቅር በቀላሉ አትበትኙ። ተይ ሩታ ተይ። ይህን መልክ አድርሱ ለሩታ ደጋፊዎች እባካችሁ። የሩታ ደጋፊዎች የት ናችሁ? የት ናችሁ? ቀውጡት እንጂ እንዴ፣ ቀውጡት እንጂ። አብርሽና ሩታ አንድ ላይ እንዲመጡ አርጉ እንጂ ምን ሆናችኋል? እንዴ ዝም አላችሁ? አንድ comment ስለ ሩታ የሚከራከር ሰው ልጣ። አንድ comment አመት ሙሉ ሽንጣችሁ ገትራችሁ ስለ እሷ ስትጨነቁ፣ ስለ እሷ ስትከራከሩ የነበራችሁ ልጆች ዛሬ የት ናችሁ? የት ናችሁ? ምን ውስጥ ገብታችሁ ነው ዝም ያላችሁት? ምን ሆናችሁ ነው?